ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያን ነው። በዛሬው መሰናዷችን እጅግ በጣም የሚያሳዝን ጉዳይ ከወደ ግብጽ ሰምተን እሱን ጉዳይ ልናደርሳችሁ ወደን ነው የመጣነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። በቆይታችሁም ታዲያ ጊዜ ሚዲያን share፣ like፣ subscribe፣ comment እያደረጋችሁ እንድንበረታና ደግሞ ሌላ የተሻለ ስራ እንድንሰራ እንድታበረቱን ከወዲሁ በትህትና ጠየቅን። አብራችሁን ስለምትቆዩ እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን። ሰው መቼም እኖራለሁ እንጂ እሞታለሁ ብሎ አያስብም። ሁሉ ሰው በሕይወት ኑረት መካከል ሲመላለስ በብዙ በብዙ አብዝቶ የሚመኘው የሚሽተው ነገር ቢኖር ትዳር ይዞ ልጅ ወልዶ ከብዶ መኖር ነው። ከዛ ልፍ ሲል ደግሞ ሁሉ ሰው አመልከዋለሁ በሚለው አምላካዊ ትእዛዝ መሰረት ትዳሩን በመንፈሳዊ ሕይወት ቢመሰርትና ሰላማዊ የሆነ ኑሮ ዘመኑን ሙሉ ቢኖር ምኞቱ ነው። ይህ ቢሳካለት ሁሉ ሰው ደስ ይለዋል። ማንም እንዲህ ያለ ሕይወት አይጠላም። ቤተሰብም ልጆቹ እንዲህ ባለ መልኩ ዓለማቸውን ሲያሳዩት ሲያይ ባያሌው ደስ ይለዋል። ሁሉ ቤተሰብ ልጁን ኩሎ ድሮ ከቤት ሸኝቶ ቢወጣለት ደግሞ ከመኳልም ከመዳርም በላይ ደግሞ ልጁ እንዲህ ባለ መንፈሳዊ ሕይወት ትዳር ሲይዝለት ሁሉ ቤተሰብ ደስ ይለዋል። የየትኛውም ሃይማኖት ተከታይ ቢሆን ልጆቹ መንፈሳዊ ሲሆኑለት ደስታው ብዙ ነው። ዛሬ ከወደ ካይሮ አካባቢ የተሰማው መረጃ እጅግ አስደንጋጭና ልብ ሰባሪ ክስተት ነው። ይህ ይሆናል ይከሰታል ብሎ የጠበቀም የገመተም አንዳችም ሰው አልነበረም። የሆነው ግን ሆኗል። እጅግ ያሳዝናል። ይህንን መስማት በተለይ እንደ ቤተሰብ ሆኖ ጉዳዩን ማየት አያድርስ ከማለት ውጪ ስሜቱ እጅጉን አያል ነው። ይህች እዚህ ምስሉ ላይ የምትመለከቷት ግለሰብ ትዝታ ትባላለች። እልፍ ሲሉ እልፍ ይገኛል ብላ የተሻለ ኑሮ ፍለጋ እልፍም ሲል ደግሞ ራሷንም ቤተሰቦቿንም በቅጡ ለማስተዳደር ኑሮዋን በምድረ ግብፅ ካደረገች ሰነባብታለች። ዓመታት አስቆጥራለች። ታዲያ በነዛ ዓመታት ሁሉ ትዳር ይሉት ነገር አልነበራትም። ትዳር ለሴት ልጅ አንዱ የክብር አክሊሏ ነው እና እርሷም የወደደችውን የፈቀደችውን ልታገባ አስባ ኑሮ ቀድማ መዘገጃጀት ጀምራለች። መቼም ሰው በመልካም አስቦ ለቅዱስ ነገር ከተነሳ ያሰበው ነገር የማይሳካበት አንዳችም ምክንያት የለም። እናም ትዝታ ወዳ ከፈቀደችው አድነው ከሚባል እዚህ ምስሉ ላይ ከምትመለከቱት ሰው ጋር በቤተ ክርስቲያን ሕግ መሰረት መስከረም 5 ቀን 2017 ዓ.ም ትዳሯን ፈጽማለች። እርሷ በተክሊል እሱ ደግሞ በቅዱስ ቁርባን ነበር የተጋቡት። እንግዲህ የተጋቡበትን ወራት ቆም ብለን ከቆጠረን ገና 5 ወራቸው ነው። ጉልቻቸውም ላይ የተጣደው ውሃ በቅጡ አልሞቀም። ትዝታ እንዲህ ባለ ወግ ማዕረግ ስታገባ ያልተደሰተ ያላከበራት ወዳጅ ዘመድ ቤተሰብ አልነበረም። ሁሉ ሰው ኮራንብሽ አኮራሽን ባይ ነበር። እውነት ነው። ይህን ሁሉ ዓመታት እንዲህ ባለ ብልጭልጫም ዓለም ራስን ጠብቆ ከነ ክብር ተቀምጦ እንዲህ ባለ መልኩ መዳር ትልቅ ክብር ነው፣ በተለይ ለቤተሰብ። ታዲያ ምን ያደርጋል፣ ያች ለብዙ ዓመታት በሰው ሀገር ላይ ባለመታከት ደፋ ቀና ስትል የነበረች በስነ ስርዓት አምላኳን በብዙ ክብርና በብዙ አገልግሎት እያገለገለችው እያመሰገነችው የኖረችው ይህች ምስኪን መጨረሻዋ አላምር አለ። አሁን በእርሷ ምክንያት ሙሉ ካይሮ ሀዘን ላይ ነች። ግብፅ የሚገኙ ኢትዮጵያውያን በሙሉ ሀዘን ላይ ናቸው። በተለይ የቅርብ ወዳጆቿ ሀዘናቸው አጥንታቸውን ሰርስሮ ገብቷል። ደም እንባ እያለቀሱና ፍትህ ፍትህ እያሉ ይጮህ ይዘዋል። ይህች ትሁት፣ ይህች ብርቱ፣ ይህች ታዛዥ የሆነች ገና አዲስ ሙሽራ እንዲህም ሆንኩኝ እንዲያም ሆንኩኝ እንዲህ ያለ ነገር ተከሰተብኝ ብላም ሳትናገር እንደው ድንገት ካሳለፍነው እሁድ ዕለት ጀምሮ ድምጿ ጥፍት ይልና ትጠፋለች። በቃ አየኋትም አገኘኋትም የሚል ሰው ጠፋ። ቢደወል ስልኳም ዝም ጭጭ አለ። ወዳጆቿ ነገሩ እንዴት ነው እንደው በሰላሟ ነው ብለው ባልየው አቶ አድነው ጋር ቢደውሉ የእርሱም ስልክ እንዲያ ሆነ፣ ጥሪ አይቀበልም። ወዳጆቹም ጋር ቢደውሉ አላገኙትም፣ አላገኘነውም ይሉ ያዙ። ይህ ከሆነ ቀናት አለፉ። እሁድ፣ ሰኞ፣ ማክሰኞ፣ እሮብ ደረሰ። እነዚህን ሁሉ ቀናት ስልካቸው አይሰራም። ታዲያ በብዙ ጭንቅና በብዙ ጥብ ውስጥ የገቡ ወዳጆቿ ተጠራርተው እስኪ ቤታቸው ሄደን check እናድርጋቸው ብለው ወደ ቤታቸው ያቀናሉ። ቤት ደርሰው ቢያንኳኩ ቢያንኳኩ ብቅም ብሎ አቤት የሚል ሰው ይጠፋል። ይህኔ ወዳጆቿ ድንጋጤ ይዛቸዋል። ከዚህ በኋላ እነርሱን ከዚህ በላይ መጠበቅ ጊዜ ማባከን ስለመሰላቸው በሩን ገንጥለው ለመግባት ይስማማሉ። እናም በቃ በሩን ገንጥለን እንግባ በሚል ሀሳብ ይስማሙና የቤቱን በር ገንጥለው ይገባሉ። ከዚህ በኋላ የሆነው ነገር እጅጉን የሚያሳዝን ነበር። ወዳጆቿ የቤቱን በር ገንጥለው ሲገቡ የገጠማቸው ነገር ማየት አቃታቸው። ሁሉም ባሉበት የጨው አለት ሆነው ቀሩ። ገሚሶቹ የደመነፍሳቸውን ሀገር ምድር በሚያተራምስ ጩኸት እሪታቸውን አቀለጡት። እውነት ነው፣ የሆነው ነገር እጅግ ልብ ሰባሪ ነው። ይህች ሙሽራ፣ ያቺ መልካም ሰው ታርዳ በብርድ ልብስ ተጠቅልላ ተሸፍና ነበር ያገኟት። ጓደኞቿ እየጮሁ ለፖሊስ ይደውላሉ። ፖሊስ አስመጥተው የተወሰኑ ምርመራዎችን አስደርገው አስክሬኗን ወደ ሆስፒታል ይወስዱታል። እንደ ጓደኞቿ አባባል ከሆነ ባል አቶ አድነው አበበ ዋነኛ ገዳይ ነው። ከገደላት በኋላ የት እንዳለ አያውቁም። ለመሆኑ የሆነው ነገር ግን ምንድን ነው? ይህንን የሚያውቀው ፈጣሪና እነርሱ ብቻ ናቸው። ያደረጉት አካላት ትላንት እንዲያ ባለ መንፈሳዊ ሕይወት ሊኖሩ በብዙ ክብርና በብዙ መዋደድ ተጋብተው ዛሬ ለዚህ የሚያደርስ ምን ጉዳይ መካከላቸው ተከሰተ የሚለው ነገር ዋነኛ ጥያቄ ነው። ከዛ በመለስ ግን ገና ከ5 ወር በፊት እንዲያ ባለ የቤተ ክርስቲያን ስነ ስርዓት ትዳሯን የፈጸመች ልጅ ያለቻቸው ቤተሰቦች ወልዳ ከብዳ የልጅ ልጅ አሳየችን ብለው ለሚጠብቁ ወላጆች እንዲህ ባለ ሁኔታ ልጃችሁ እንደዚህ ሆነች ብሎ መርዶ መንገር ለአርጂውም ለተረጂውም ከባድ ነው። በተለይ ለቤተሰቦቿ፣ ለወዳጆቿ፣ ለዘመዶቿ ደግሞ ይህንን ዜና መስማት ባያሌው ፈተና ነው። እንዲህ ያለውን ጉዳይ አያድርስ ከማለት ውጪ ምን ይባላል? ዛሬም ያልተመለሰልን ጥያቄ ቢኖር ኢትዮጵያ ውስጥ ምን እየሆነ ነው? ባሎች እስከ መቼ የሚስቶቻቸው ዋነኛ ጠላት፣ የሚስቶቻቸው ዋነኛ ገዳይ እየሆኑ ይቀጥላሉ? ትላንት ከትላንት ወዲያ እንዲሁ የምንሰማው ነገር ይህንኑ ነው። እንኳንና ልክ እንደነ ትዝታ ልጅ ሳያፈሩ ቀርተው የወለዱም የከበዱም ባልና ሚስቶች እንዲህ ባለ መልኩ እየተገዳደሉ፣ ሚስቶች ሰለባ እየሆኑ፣ አካላቸው እየጎደለ፣ ህዝቡም በአደባባይ ወጥቶ ፍትህ ፍትህ እያለ እየጮኸ ፍትህ ግን ድምጿ ጠፍቷል። ገዳይ የሚስቱን ሕይወት ይነጥቃል፣ ግፋ ቢል እድሜ ልክ ይታሰራል። ከዛ አንድ ቀን ደግሞ ይወጣና የሰላም አየር እየተነፈሰ ይኖራል። እርግጥ እንዲህ ካለው ጉዳይ ጋር እንዲህ ነው ብለን ፍርድ ልንሰጥ አቅሙም ብቃቱም የለንም። እንዲህ ያለውን ነገር መስማት ግን ባያሌው ልብ ይሰብራል። ታዲያ አሁንም ጓደኞቿ በየአደባባይ እየወጡ ፍትህ ለእህታችን፣ ፍትህ ለትዝታ፣ ባል ካለበት ቦታ ተይዞ እንዲሰጠን እባካችሁን ተባበሩን፣ ለፍርድ አቅርቡልን፣ ፍትህ ይሰጠን እያሉ አሁንም ይጮኻሉ። ይህንን መስማት ልብ ይሰብራል። የአገሬው ብሂል እንደሚለው ለሰው ከሞቱ ይልቅ አሟሟቱ እጅጉን የከፋ ነው የሚባለው እንዲህ ያለው ነገር ሲገጥም ነው። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ እንዲህ ያለው ነገር በዘራችሁ አይድረስ። ይህንን መስማት የምናቆምበት ቀን መች እንደሆነ አናውቅም። ፈጣሪ እንዲህ ካለው ነገር እንዲሰውረን ተመኘን። ለወዳጅ ዘመዶቿ፣ ለቤተሰቦቿ መጽናናትን ተመኘን። እርሷንም ደግሞ ፈጣሪ ነፍሷን በቀኝ ያኖር ዘንድ ተመኘን። እናንተም አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን።